ደግሞ ክፍል 4 የስኳር ዋና እና ፍቱን መድኃኒት። ሰላም ሰላም፣ ውድ የዚህ ቻነል ተከታታይ ቤተሰቦች እንዴት ሳይበዛ ማለት ነው። ትንሽ እያደረግን ግን ሁሌ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ መጠቀም ይኖርብናል። ካልእ ሌላ ደግሞ ጥራጥሬዎች ምን እንብላ ስንል ድፍን ምስር፣ ብዙ ጊዜ ድፍን ምስር ብንበላ አሪፍ ነው። ክክ ምስርም ጥሩ ነው፣ ግን ድፍን ምስር ብናበዛ ጥሩ ነው። ሽሮ ጥሩ ነው። ጊዜ እና እንጠቀምባቸዋለን። ግን አሁን አጠቃቀሙ ለየት ስለሚል እንጂ አለ ቤታችን። ግን ቀን በቀን መጠቀም አለብን። እነዚህ እንዴት እንጠቀማለን በኋላ እንመጣለን። የሻይ አይነቶች ባለፈውም ጠቅሻለሁ። ሁለተኛ ለሁሌ መጠጣት ያለብን የሻይ አይነት የሞሪንጋ ሻይ፣ መጀመሪያ የሞሪንጋ ሻይ፣ የዝንጅብል ሻይ፣ የቀረፋ ሻይ፣ የ green tea ሻይ፣ የሞሪንጋ ዱቄት። ሌሎች green apple፣ ሌላም apple ከተገኘ ቀይም ችግር የለውም፣ ግን ከተገኘ green apple ኡ ይመረጣል። ሁሌ በብዛት መብላት ያለብን green apple ነው። ፓፓያ ብንበላ በጣም ይመረጣል።
ማለት ነው። እንደ ምግባችን አሁን አራት አምስት ሰው ምንበላ ከሆነ እንግዲህ እንደ size ኡ፣ ለአንድ ሰው ግን በጣም ሩብ ማንኪያ የሚሆን ከእርድ፣ ቀረፋ፣ ጠጣን። እራት ላይ ደግሞ የቀይ ስርና የካሮት በጣም በትንሹ ነው የምንጠቀመው። አሁን ብዙ አይደለም። ሩብ ቀይ ስርም ትበቃለች ማለት ነው ከትንሿ እና ከግማሽ ካሮት። አሁን ከምግብ በፊት እሷ ጠጥተን ምግባችን እራታችን እንበላለን ወይ ምሳችን። Celery ደግሞ አንድ የበለጠ ኪንዋ የሚሉት ደግሞ አለ፣ ማሽላ የሚመስል ነገር፣ እሱም መብላት እንችላለን። እነዚህ በትንሹ ነው። አሁን ከምግብ ከምሳ ጋር እንጀራ እና አብሽ ደግሞ፣ አብሽ ሁሌ መግባት አለበት፣ ትንሽዬ ትንሽዬ። ሌላ ምን መጠጣት እንችላለን? የሚጠጣ አብሽ አለ። እንደ ብቅልት አድርገው እናቶቻችን የዝንጅብል ሻይ፣ የእርድ ሻይ፣ የ green tea ሻይ መጠጣት በጣም ይጠቅመናል። ይሄ አሁን እንደፈለግን በየቀኑ በቀን ሁለት ሶስት ጊዜ ማድረግ እንችላለን ማለት ነው።